እየተዋደዳችሁና እየተፋቀራችሁ ከምትለያዩ እስቲ ቁጭ ብላችሁ በእርጋታ መንፈስና በተረጋጋ ሁኔታ ለማውራት ሞክሩ። እውነት ለመናገር አንዳንዴ ምን አለ መሰላችሁ፣ አጉል ያልሆነ ቦታ በእልህና በብስጭት ወድቃችሁ ህይወታችሁን ከምታበላሹ ከወዲሁ አስባችሁበት። እውነት ለመናገር ትዳር ለማፍረስ ቀላል ነው፣ ለመገንባት ግን በጣም ከባድ ነው እና ስታፈርሱት የአንድ ቀን ነው፣ ስገነቡት ግን በጣም የሚወስድ ረጅም ጊዜ የሚሄድ ነው። እና አንዳንዴ የሚሆናችሁን ሰውና የማይሆናችሁን ሰው ቆም ብላችሁ ታስቡ መልካም ነው። ምን አለ መሰላችሁ፣ ከመሀላችሁ ላይ እልኸኝነት፣ አልሸነፍ ባይነት፣ በቃ እልህ በጣም በጣም በእልኸኝነት የምታደርጉትን ነገር ግን ተረጋግታችሁ አስባችሁ አልማችሁ ያን ነገር ብታስተካክሉት መልካም ነው ነው የምል። ዝም ብላችሁ በልህ ከሌ ምን ትለይ ከሌ ምን ይለይ እያላችሁ ህይወታችሁን አትበጥብጡ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች፣ የቤተሰቦች ጓደኞቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያን፣ ዘር፣ ቀለም፣ ብሔር፣ ቋንቋ ሳይል የሰው ዘር በሙሉ በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። እንዲሁም ሙስሊም እህት ወንድሞቼ እንኳን አደረሳችሁ ለረመዳን ጾም። እንዲሁም ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ለዐቢይ ጾም። እግዚአብሔር ይመስገን። ጾሙን እንግዲህ የሰላም፣ የፍቅር፣ የአንድነት፣ ለሀገራችን ሰላም፣ ፍቅር፣ ጸቡን ትቶ ፍቅሩን፣ ንትርኩን ትቶ ሰላሙን፣ ዘረኝነቱን ትቶ አንድነቱን የሚያደርገን የቅዱስ ሚካኤል ፍቃድ እሱ ይርዳን ይርዳችሁ እያልኩ እንግዲህ ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ እንደው ሰላም ይላክልን ለኢትዮጵያ ሕዝብ በሙሉ በየትኛውም ዓለም ክልል ያለ። ይህ የአማራ ብቻ አይደለም የሚገደለው ያለ፣ በየትኛውም በኦሮሞ ተወላጅ ልጆችም በየትኛውም ያለውም እየተገደሉ እየታረዱ እስከሆነ ድረስ እግዚአብሔር አምላክ ሰላም ይላክልን። ያው አንዴ በይፋ ስለወጣ ነው እንጂ በአማራ ክልል በኦሮሚያም ሰላም የላቸውም እና በማንነታቸው ህጻናቶች እየሄዱ ሂዱ እየተባሉ በማያውቁት ሀገር የአሞራራት የቀለህራት እየሆኑ ነውና እግዚአብሔር አምላክ እስኪ እንደው ሁላችሁም እስኪ ዘረኝነቱን ትተን በየእምነታችን በየሃይማኖታችን እስኪ ሰላም ለሀገራችን ፍቅር ለወገናችን እያል በምንችለው አቅም ጸሎት ብናደርግ መልካም ነው። አማራን አድንልኝ ወይም ኦሮሞን አድንልኝ ከምንል ይመስለያል። የኦሮሞ እናትና የአማራ እናት ምንም የሚያውቁት ነገር የለም። የዋህ ምስኪን ማህበረሰብ ነው። እውነት ልንገራችሁ ቅዱስ ሚካኤልን ከልቤ ከአንጀቴ አንዲት የአማራ እናት እስኪ ስለ ኦሮሞ አውሪ ብትሏት አታውቅም። አንዲት የኦሮሞ እናት እስኪ ስለ አማራ አውሪ ቢሏት አያውቁም። ምክንያቱም ጫማ እንኳን የሌላቸው ማህበረሰብ ናቸው። ለዕለት ጠግበው በልቶ የማያድር ማህበረሰብ ነው ይህ ንጹሐን ህዝብና በተለይ በውጭ ዓለም ያላችሁ ዲያስፖራዎች እባካችሁ ከድርጊታችሁ ተቆጠቡ። እንደዚህ ፋኖ ግፋ በለው፣ እንደዚህ ድገም በለው፣ እንደዚህ እንደዚህ ነው፣ የኦሮሞ ልጅ እንዲህ ነው፣ የአማራ ልጅ ነው እያላችሁ እናንተ እንደሆን ከተመቻቸበት ሀገር ነፃነት ካለው ንጹህ አየር እየተነፈሳችሁ ነው ያለ። እዚህ ላይ ደግሞ ያለው ማህበረሰብ በጣም በሰቆቃና በስቃይ ውስጥ ነው ያለ እና እባካችሁ ጥንቃቄ አድርጉ። ከዚህ ላይ የምትጎዱት ንጹሐን ህዝብ እንጂ እናንተ አይደላችሁም። ባለስልጣንም ቢሆንም ሁሉም ልጆቹ በውጭ ዓለም ነው ያለ። የሚጎዳው ግን የዋሁ ማህበረሰብ ሁለቱ እናት ነው፣ የአማራ እናትና የኦሮሞ እናት ነው እየተጎዱና ሀዘን ላይ ሀዘን እየተጨመረባቸው ያለና እባካችሁ ከድርጊታችሁ ተቆጠቡ ስል በትህትና ጠይቃለሁ። እንግዲህ ያው ይዤላችሁ የመጣሁት እንግዲህ ሀይሚና ብሩኬ ናቸው።
ሀይሚ እንግዲህ ቡሩኬ ላልመለስ ዳይ ወደ ዱባይ እያለ ነው ያለ። እንግዲህ አንዳንዴ ወንዶች ደግሞ ቆይ እኔ ወንዶች ግን የሚያምራችሁ ማለት ነው የተያዘ ሰው ነው እንደሚያምራችሁ። ምንሻ ነው ሴት አጣችሁ እንዴ? ቆይ እኔ አንዳንዴ ትገርሙ ያላችሁ በእውነት። አይ ቁም ነገር serious፣ ሴቷም የተያዘ ወንድ ነው የሚያሰኛት፣ ወንዱም የተያዘሽውን ሴት ነው የሚያሰኛችሁ። ቆይ እናንተ ልክፍት ነው ወይስ መጋኛ ነው የመታችሁ? ማርያምን መጋኛ የመታው ሰው ነው የሰውን የቀመሰውን ሰው የሚያሳየው ማለት ነው። እና እንዴት ነው የሰውን ጓደኛ ወይም የሰውን ፍቅረኛ ከእኔ ጋር ሁኝ ብላችሁ ሙጭጭ የምትሉበት አማርኛ? ወንድነት ከሆነ ይሄ ፋርነት ነው እንደኔ። ግን ይቅርታ ይህን በማለት ማለት ነው። አይ ቁም ነገር serious አንዳንዴ ከማየው አንጻር ነው። እና አንዲት ሴት ባለትዳር ሁና በቃ ሌላ ወንድ ይፈልጋታል። ያነስ ወንድየውስ ምን ነው ድንጋይ ያረጋችሁት እንዴ? እንደናንተ እኮ ሱሪ የለበሰ ነው እንዴ? ምን አይነት አማርኛ ነው? ልክፍት ነው መጋኛ ነው? እስኪ ምንድን ነው የመታችሁ? ክርስቲያን ከሆናችሁ ጸልዩ፣ ጹሙ፣ ስገዱ። ይሄ መንፈስ ነው። ሙስሊም ከሆናችሁ ቁርአን ቅዱ፣ ዱዓ አድርጉ፣ ስገዱ። እንዴ ምንሻ ነው ወይ? ወንድ ወንድ አያጫውታችሁ። እኔ ወንድ ነኝ። እኔ ይሄ ምን አለ መሰላችሁ በሀገር ቤት ባህል እና አንዳንዴ የጀግንነታቸውን ጥግ ለማሳየት አንዲት ልጃገረድ ትጠየቃለሽ በቤተሰብ፣ እምቢ ካለሽ አፍኖ ይወስዱ ነበር ድሮ ማለት ነው። አሁን እንኳን የተሻሻለ ሀገር ሆኗል። አሁን ደግሞ እናንተ የዛን ቅጅ ኮፒ ለማድረግ ግማሹን ለመያዝ ብላችሁ ከሆን ተሳስታችኋል። እነዛ እኮ እንደዛ የሚያደርጉ ትዳር የሌላት ኮረዳ የሆነሽ ገና ልጃገረድ ሴት ልጅ ነው እንዲህ የሚያደርጉ የነበረ፣ መሳሪያ ደቅ ነው ምናምን። ክፍለ ሀገር እንዲህ አብዛኛው ጊዜ በዛን ሰዓት በጣም ከባድ ነበርና ይወስዱ ነበረ። እናንተ ደግሞ ፍቅረኛ እያላት ጓደኛ እያላት እንደው ምኑ መጋኛ እንደመታችሁ ፈጣሪ አምላክ ይወቀው። ወይ ኧረ ይህስ የእስራኤል አምላክ ይገስጽላችሁ ውዶችዬ፣ በእውነት ወደ ራሳችሁ ተመለሱ። ሰውን ውስጥ እልህ ውስጥ ገብታችሁ እኔ እገላታለሁ እገለዋለሁ፣ ምን መገዳደል አመጣ እንዴ? ሴት ጠፋ እንዴ? ወንድ ጠፋ እንዴ?